ስርዓት ይዛችሁ ትጨፍራላችሁ አትጨፍሩም? በአንድ ሙዚቃ ተስማምታችሁ። ኦ በይ አሁን እያየሁሽ እያንዳንድሽ። ኦ ጭራሽ
እማዬ ሲጀመር የእሷ ጅፓስ አያስፈልግም። ትልቅ አይደለች እንዴ? ከአሁኑ ምን ይሰራላታል? እሷን ጅፓስ ስጪው።
ከሸጥኩ አይቀርማ የሁለታችሁን ነው የምሸጠው።
እንዴ እማዬ አይሆንም። የእሷ ስጪው እንዴ።
ሁለቱም ነው የሚሸጥ አልኩኝ እኮ።
አይ አልፈልግም።
በቃ ታለች እ አሁን ተስማምታችሁ ትጨፍራላችሁ አትጨፍሩም? ጨፍራላችሁ? እሺ እስኪ አንቺ ሙዚቃ ክፈችና ጨፍሪ፣ አብራችሁ ጨፍሩ። ኦ አስተካክል። እሺ ጨፍሪ እንጂ ልጄ፣ የአንቺም ተራ እኮ ይደርሳል። እሰይ ልጆቼ፣ በቃ ደግሞ የኛውን ዝጉትና ያኛውን ክፈች። በሉ ይበቃችኋል ልጆቼ። በይ ነይ ግቢ ልጄ። ጎበዞች፣ አያችሁ እንዴት ደስ እንደሚል? አሁን ደስ ብሏችኋል። በሉ አሁን የቀረውን በረካ ቡና ጠጥቼ ልምጣ። እንዳትንጫጩ ተናግሬያለሁ። ደግሞ ስመጣ በሌላ ጉዳይ ተጨቃጨቃችሁ ጠብቁኝ አለ።
እሺ።
እሺ ሆ።
መጣሁ። እየዘገየሽ ነው? ቆይቼ እመጣለሁ። ስሚ ስሚ፣ እየሰማሽ ነው? ነይ ነይ፣ ሙዚቃውን ዝጊው አንዴ። Hello፣ ወይ የኔ ፍቅር 8 ሰዓት ይመቸኛል። መጣሁ መጣሁ። እንዴ በዚህ መልክ
ቀልድ የለም።
ስሚ፣ ይኸውልሽ አሁን አንቺ እየጨፈርሽ ጠብቂ። መጣሁ። እግሬን ፊቴን ምናምን ታጥቤ ልመጣ ቀጠሮ አለብኝ። መጣሁ መጣሁ። ወይ የኔ ፍቅር፣ ምን 9 ሰዓት? አዎ ይመቸኛል። እሺ የት? እሺ እሺ። ይኸውልሽ ሚጣ፣ እዛ ጋር ያለውን ጫማ ጥሩልኝ አለብኝ። ሌላስ ማመጣልሽ ነገር አለ? አይ የለም። እህቴ የት ልትሄጂ ነው? የት ልትሄጂ ነው?
The Bluetooth device is ready to pair.
ይኸውልሽ አንድ ነገር ቃል ግቢልኝ በእናትሽ።
ምንድን ነው?
እሺ መጀመሪያ ቃል ግቢልኝ በእናትሽ የለበስሽው ልብስ ለዛሬው።
እሺ ገባሁኝ።
እሺ
ምን አልሽኝ?
ለዛሬው እሺ የለበስሽው ልብስ።
አንቺ ግን ምን አይነት ነሽ በእናትሽ? ቅንቅንሽ ሁሌ እንዳንጨረጨረ። እና ታዲያ ቤት እኮ እኔ ስኖር ታውቂኛለሽ፣ ቢጃማ ለብሼ ጉትት እያልኩ ነው የምውለው። አሁን አምሮብኝ ልዘንጥ ጉዴ ላገኝ ስመጣ ነው ለብሰናል የምትይኝ?
አንቺ ደግሞ ችግር አለብሽ። ምነው እኔ የሆነ
መሰለሽ አሁን ስልክ የተደወለልኝ ጥሪውን የሰማሽ አይመስለኝም። አሁን የኔ ፍቅረኛ ነይ ላግኝሽ በጣም ናፍቀሽኛል ስላለኝ ከሱ ልሄድ ነው እና እንደዚህ ብዬ ታዲያ ቤት ቁጭ ምን ይመስልሻል?
እና ሌላ ልብስ አለሽ አይደል እንዴ? እሱን በቃ ስጭኝ።
በልግ ያለውን ልብስ መልበስ ትችያለሽ።
ኡፍ፣ እና አንቺ መርጠሽ ያልተውሽውን ልብስ እኔ ልለብስልሽ ትፈልጊያለሽ?
ጉዳይሽ አላላ።
የራስሽ ጉዳይ። የኔ ልብስ አንቺ አለሽ እንዴ የምንለብሽው?
አንቺ እንዴት ነው የሚያደርግሽ? እባክሽ ሲጀመር ያንቺ ልብስ ለክቶኝ አያውቅም።
እንዴ ጫማ አይተሽ በባለፈው እንደገዛው ለብሰሽው አልነበረም እንዴ?
አንቺ ይኸውልሽ ደግሜ
ትሰጭኛለሽ? አሁን
በቃ ምነው ደግሞ የሚያጨቃጭቃችሁ?
እንዴ እማዬ ልብስሽን አውሺ ብላት እኮ እምቢ እያለች ነው።
ሆ ጭራሽ ልብስሽን አውሺ ቤት ጣላላችሁ። ቆይ ባለፈው ተስማምታችሁ መስሎ ልብስ የገዛው ጫማ ገዝቼልሽ የለ ልጄ?
እንዴ እማዬ ልብስ ዛሬ ቀጠሮ ነበረብኝና ልብስሽን አውሺ ብላት እምቢ አለችኝ።
የምን ቀጠሮ? ልደት። አንቺስ ምን ችግር ታዲያ ብታበድሪያት ልጄ?
እማዬ ውዴ ቀጥሮኛል ሳይሽ ማስተካከል ውዴ አልኩ እንዴ እናቴ?
ውዴ ቀጥሮኛል።
እንትን እኮ ነው ያልኩኝ ማለቴ ጓደኛዬ ኮንግራ አድርጋ
በጥር ምድር ኮንግራ።
ኮንግራ አልኩ እንዴ እናቴ?
እና ምን አለች?
ይሄ ትልቁ ግቢ አለ አይደል? እሱ ግቢ ስትይ የነበለጡ ቤት ከሱ ክርስትና ተጠርቻለሁ።
እኔ ሳልጠራ አንቺ ምን ቤቱ ነሽ?
ለካ በለጡ ታውቂያታለሽ አይደል? የነበለጡ ቤት ግቢ አለ አይደል? ከግቢ ውስጥ ደግሞ አዲስ ተከራዮች አሉ። እነሱ ናቸው የጠሩኝ።
ስንት ሰዓት ነው ያንቺ?
8 ሰዓት።
ያንቺስ?
9 ሰዓት።
ታዲያ ምን ችግር አለው? አንቺ ለ9 ሰዓት ሩብ ጉዳይ ድርስ በይና ልብስሽን ስጫት አይደል?
ኧረ እማዬ አይሰደኝም።
አይሰደኝም።
9 ሰዓት እንዴት ብሎ
ቆይ ትችያለሽ። እሺ ታዲያ 9 ሰዓት
እንዴ እማዬ፣ ኧረ እማዬ ይቆጣኛል ካረፈድኩ። እንዴ
አታነሹ።
እማዬ ቶሎ በይ፣ እንትን እኮ ነው አሁን
ሆ በቃ 9 ሰዓት ላይ ትመጣለሽና ለብሰሽ ትሄጃለሽ።
እንዴ እማዬ ይኮረፍብኝ።
ይኮረፍብኛል። ቆይ ወዴት ነው የምትሄጂው? እኔ የገባኝ ነገር የለም።
እንትን ነው እማዬ፣ አንቺ ታስታውሻለሽ? በባለፈው የጓደኛዬ ባሏ ማለቴ ባሏ።
ሆ እያንዳንድሽ ቁጭ በይ ፍጠኝ። እኔ እስክመጣ ድረስ እዚች ቤት ነቅነቅ እንዳትይ አንድ ልጅ።
እማዬ የት ነው የምትሄጂው?
ሆ ምን አገባሽ?
እማዬ እንትን ምን መሰለሽ ቡና እናፈላለሽ።
ቡና ታፈል እንዴ? መዘጋጃ ነው የሚሄድ። ስንት ሰዓት ነው የምትመጪው? ሆ ስንት ሰዓት የምትመጪው? እዚች ቤት ትወጪና
ማለቴ እማዬ አንቺ ከመምጣትሽ በፊት ቡናውን አቀራርበን አጨጭሰን እንድንጠብቅሽ።
ያው የመዘጋጃን ነገር ታውቁት የለ 10 ሰዓት 11 ሰዓት የምንመጣ ያመሻል። ቆይ ትቻችሁ ነው የሚሄደው። ልቀቁታ።
እንትን አይበላሽም እናቴ።
ታጸዳላችሁ። ያቺ ወረቀትማ ያንን ዳንቺ ልጭኛቸው ለዛች ለመሰሉ ሰጥቻት በዛው አላልፍና